ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 21 ቀን 2014 ዓመተ ምህረት የረፋድ ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም የኦሮሚያ ክልል መንግስት በ2014 የተፈጠሩ የተፈጥሮና ሰው ሰራሽ አደጋዎች ያቀድኳቸውን የልማት ስራዎች ከግብ ከማድረስ አላገዱኝም ብለዋል። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ትላንት ለመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ እንዳመለከቱት በኦሮሚያ ክልል ያለውን የጸጥታ ችግር ለመፍታትም ከኃይል እርምጃ ውጪ ሌላ አማራጭ አለመኖሩን አስታውቀዋል። ዝርዝር ዘገባውን እናሰማችኋለን። በፌዴራል መንግስትና በህወሓት በኩል ለሚደረገው ድርድር ቅድመ ሁኔታና የጊዜ ገደብ ማስቀመጣቸውን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። እንዲሁም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ያሸነፋችሁት በአትሌቲክሱ ውድድር ብቻ ሳይሆን ከፋፋይ አጀንዳንም ጭምር ነው ሲሉ ለኢትዮጵያ አትሌቲክስ ቡድን መልእክት አስተላልፈዋል። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የኦሮሚያ ክልል መንግስት በ2014 የተፈጠሩ የተፈጥሮና ሰው ሰራሽ አደጋዎች ያቀድኳቸውን የልማት ስራዎች ከግብ ከማድረስ አላገዱኝም አለ። በኦሮሚያ ክልል ያለውን የጸጥታ ችግር ለመፍታትም ከኃይል እርምጃ ውጪ ሌላ አማራጭ አለመኖሩን የክልሉ መንግስት ኮሚኒኬሽን ቢሮ አስታውቋል። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ትላንት ለመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ እንዳመለከቱት አሸባሪ ባሉት በክልሉ በሚንቀሳቀሰው ሸማቂ ቡድን ላይ የሚወሰደው ወታደራዊ እርምጃ ውጤት እያመጣ ነው ብለዋል። በኦሮሚያ ክልል ውስጥ ከሚገኙ 21 ዞኖች ስምንቱ በከፊል በድርቅ ሲጠቁ፣ ስምንቱ ደግሞ የከፋ የጸጥታ ችግር ውስጥ ነው የከረሙት። ይሁንና የክልሉ መንግስት የተፈጥሮና ሰው ሰራሽ አደጋዎች በ2014 ዓመተ ምህረት ያቀድኳቸውን የልማት ስራዎች ከግብ ከማድረስ አላገደኝም ብሏል። የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ለመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ እንዳስታወቁት የክልሉ ኢኮኖሚ በአመቱ 6.7% እምርታን አሳይቷል ነው ያሉት። የጸጥታ ችግር ፈታኝ በሆነበት ዓመት አፈጻጸሙ ከእቅዱ 100% የላቀ ከ52 ቢሊዮን ብር በላይ ገቢ መሰብሰቡን አመላክተው ለጸጥታ ችግሩ እልባት ለማስገኘት ደግሞ ታጣቂዎች ላይ የተቀናጀ ነው ያሉት ወታደራዊ እርምጃ እየተወሰደ መሆኑን ገልጸዋል። የኮሚኒኬሽን ቢሮ ኃላፊው አሁን ላይ የተሻለ የጸጥታ ሁኔታ በኦሮሚያ ውስጥ ተስተውሏልም ብለዋል። በአገር አቀፍ ደረጃ ብሔራዊ ምክክር ለማድረግ የተቋቋመው ኮሚሽን ውስጥ በኦሮሚያ ታጥቆ የሚንቀሳቀሰው የኦነግ ሸኔ ቡድን የመሳተፍ እድሉ ምን ያህል ነው? የክልሉስ መንግስት ችግሩን በሰላማዊ መንገድ ተደራድሮ የመፍታት ዝግጁነት አለው ወይ? የተባሉት አቶ ኃይሉ ችግሩን ለመፍታት ከወታደራዊ እርምጃ ውጪ የተቀመጠ አቅጣጫ የለም ብለዋል። በኦሮሚያ እየተገባደደ ባለው ዓመት በበጋ የስንዴ መስኖ ልማት ከ327 ሺህ ሄክታር በላይ መሬት ላይ 14 ሚሊዮን ኩንታል ምርት በማምረት ሊደርስ የነበረውን የከፋ የምግብ እጥረት በመጠኑም ቢሆን ለመቋቋም ማስቻሉንም ተናግረዋል። በዓመቱ ከ3000 በላይ የቅድመ መደበኛ ትምህርት ቤቶች መገንባታቸውን ገልጸው በቀጣይ በ2015 ዓመተ ምህረት ደግሞ የጸጥታ ችግሮችን መቅረፍና የምግብ ዋስትናን የሚያረጋግጠው ምርታማነት ላይ በትኩረት ለመስራት መታቀዱንም የክልሉ ኮሚኒኬሽን ቢሮ ኃላፊ በመግለጫቸው አጽንኦት ሰጥተዋል። ለድርድሩ ቅድመ ሁኔታና የጊዜ ገደብ ማስቀመጣቸውን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። በህወሓትና በፌዴራል መንግስት በኩል ይደረጋል ለተባለው ድርድር ቅድመ ሁኔታና የጊዜ ገደብ መቀመጡን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። በወቅታዊ ጉዳይ ላይ ለክልሉ ቴሌቪዥን ጣቢያ መግለጫ የሰጡት ዶክተር ደብረጽዮን ይደረጋል የተባለውን ድርድር በዋነኛነት የሚመሩት አሜሪካኖች መሆናቸውን ጠቅሰው የሰላም ውይይቱን ለመጀመር አስቀድሞ መሰረታዊ አገልግሎቶች ተመልሰው መከፈት አለባቸው ብለዋል። አክለውም ድርድሩን እየተከታተሉ ነው ያሏቸው አሜሪካኖች አገልግሎት የሚጀመርበትን ጊዜ ቁርጡን ንገሩን፣ ያስቸገራቸው ነገር ካለም ንገሩን ብለን ለመጨረሻ ጊዜ የጊዜ ገደብ ሰጥተናቸዋል። የማይመልሱም ከሆነ ለእኛ መልስ ነው፣ የሚመልሱ ከሆነ ደግሞ ስለ አፈጻጸሙ እናወራለን። ነገር ግን ዝም ብለን መቀመጥ የሚባል ነገር የለም ሲሉ ገልጸዋል። ስለ ወልቃይት ጠገዴ ያነሱት ሊቀመንበሩ አሁንም መመለስ አለባቸው ካልናቸው አንዱ ነው በህገ መንግስቱ በማለት አንድ እርምጃ ጀምረዋል። ነገር ግን በህገ መንግስቱ ማለት ብቻ አይደለም፣ አስረክበው ውጡ ሲሉ ማሳሰባቸውን ቪኦኤ ዘግቧል። ህገ መንግስትን መሰረት ያደረገ ድርድር ለማካሄድ ዝግጁ ነን ያሉት ዶክተር ደብረጽዮን የትግራይ ግዛት እንዲመለስና ሪፈረንደም እንዲደረግም ስለምንፈልግ ነው ብለዋል። ዶክተር ደብረጽዮን ተሰጠ ያሉት የጊዜ ገደብ ለምን ያህል ጊዜ እንደሆነ ባይናገሩም ካልሆነ ግን ወደ ውጊያ እንደሚገቡ አስጠንቅቀዋል። በዚህ የህወሓት መሪ አስተያየት ላይ ከዩናይትድ ስቴትስ በኩል የተሰማ ቀጥተኛ ምላሽ የለም። ይሁን እንጂ በፌዴራል መንግስትና በህወሓት መካከል ሊካሄድ የታሰበው የሰላም ውይይት አፍሪካ ህብረት አመቻችነት መካሄዱን አገራቸው እንደምትደግፍ በአዲስ አበባ የዩናይትድ ስቴትስ ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬሲ ጆኮብሰን ተናግረዋል። አምባሳደሯ ይህን የገለጹት ትላንት ሐምሌ 20 ቀን 2014 ዓ.ም የአገራቸው የተራድኦ ድርጅት ዩኤስኤድ በኢትዮጵያ በድርቅ ለተጎዱ የማህበረሰብ ክፍሎች ድጋፍ የሚውል የ488 ሚሊዮን ዶላር ድጋፍ ይፋ ባደረገበት ጋዜጣዊ መግለጫ ላይ ነው። ጉዳይ አስፈጻሚዋ የአገራቸው መንግስት ሁለቱ አካላት ወደ ድርድር ለመግባት መወሰናቸውን በመልካም እንደሚያየውና ለአፍሪካ ህብረትም ሙሉ ድጋፍ እንዳለው በገለጹበት ንግግራቸው ድርድሩ እንዴት፣ መቼና በምን አይነት ሁኔታ ይካሄድ የሚለው ላይ አቋም እንደማይዝ ግን አስታውቀዋል። ትሬሲ ድርድሩ እንዴት ይካሄድና መቼ ይደረግ የሚሉት ዝርዝሮች የተደራዳሪዎቹ ጉዳይ ነው ያሉ ሲሆን እኛ ያ እንዴት መከናወን አለበት፣ ማን ምን ያደርግ የሚለው ላይ አቋም አንይዝም ሲሉ አስረድተዋል። በፌዴራል መንግስትና በህወሓት መካከል ይካሄዳል ለተባለው ድርድር መንግስት ሰባት ተደራዳሪዎች ያሉበትን የተደራዳሪዎች ቡድን መሰየሙን ሲያሳውቅ ህወሓትም ማንነታቸውን ባይገልጽም ተደራዳሪዎቹን ለመሰየም ዝግጁ መሆኑን መግለጹ ይታወሳል። በሁለቱ አካላት መካከል ባለፈው ዓመት ጥቅምት 24 ቀን በተቀሰቀሰው ጦርነት በርካታ ሺዎች ህይወታቸው መቀጠፉ ሲነገር በጦርነቱ መጀመሪያ ከትግራይ እንዲሁም አጎራባች አማራና አፋር ክልሎች ሚሊዮኖች ተፈናቅለዋል። በዓለም አትሌቲክስ ሻምፒዮና አስደናቂ ድል ያስገኘው የኢትዮጵያ አትሌቲክስ ቡድን ትላንት ምሽት አዲስ አበባ ገባ። በአሜሪካ ኦሪገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና አስደናቂ ድል ያስመዘገበው የኢትዮጵያ አትሌቲክስ ቡድን ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ በከፍተኛ የመንግስት የስራ ኃላፊዎች ደማቅ አቀባበል ተደርጎለታል። ለልዑካን ቡድኑ የባህልና ስፖርት ሚኒስቴር ቀጀላ መርዳሳ፣ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ፣ የኢትዮጵያ አትሌቲክስ ፌዴሬሽን አመራሮች፣ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስና ጥሪ በተደረገላቸው እንግዶች አቀባበል ተደርጎለታል። ከንቲባ አዳነች አቤቤ የቡድኑን ወደ ሀገር መመለስ አስመልክቶ በማህበራዊ ትስስር ገጻቸው ባሰፈሩት የእንኳን ደህና መጣችሁ መልእክት ያሸነፋችሁት በአትሌቲክሱ ውድድር ብቻ ሳይሆን ከፋፋይ አጀንዳንም ጭምር ነው። በወሳኝ ሰዓት የኢትዮጵያን አንድነት አስመስክራችኋል። እናም ኢትዮጵያ ታመሰግናችኋለች ብለዋል። በስፖርቱ ዘርፍ ያስመዘገብነው ድል በሌሎችም ዘርፎች ላይ ይበልጥ ተጠናክሮ እንዲቀጥል እመኛለሁ ያሉት ከንቲባዋ ለተመዘገበው አንጸባራቂና ታሪካዊ ድል በራሴና በአዲስ አበባ ከተማ አስተዳደር እንዲሁም በመላው የስፖርት ወዳጅ በሆነው የከተማችን ነዋሪ ስም የአትሌቲክስ ልዑካን ቡድኑን አባላትና አመራሮች ደግሜ እንኳን ደስ አላችሁ ለማለት እወዳለሁ ሲሉ ገልጸዋል። በታይዋን ጉዳይ አለመግባባት ውስጥ ያሉት የአሜሪካና የቻይና ፕሬዝዳንቶች ውይይት ሊያደርጉ መሆኑ ተገለጸ። ፕሬዝዳንት ጆ ባይደን እና አቻቸው ሺ ጂንፒንግ በታይዋንና በዩክሬን ሩሲያ ጦርነት ላይ ትኩረት ያደረገ ንግግር እንደሚያደርጉም ተገልጿል። ሁለቱ መሪዎች ነገ ከ4 ወራት በኋላ በስልክ ንግግር እንደሚያደርጉ አንድ ከፍተኛ የዋሽንግተን ባለስልጣን መናገራቸውን አሶሺየትድ ፕሬስ ዘግቧል። የአሜሪካዋ አፈ ጉባኤ ናንሲ ፔሎሲ ከሰሞኑ ታይዋንን እንደሚጎበኙ መግለጻቸውን ተከትሎ ቤጂንግ ቁጣዋን ገልጻለች። ከዚህ ባለፈም ቻይና አፈ ጉባኤዋ ወደ ታይዋን የሚሄዱ ካልሆነ እርምጃ ልትወስድ እንደምትችል አስጠንቅቃ ነበር። የሁለቱ ሀገራት መሪዎች የስልክ ውይይት ያደርጋሉ የተባለው በዚህ ውጥረት ውስጥም ሆነው እንደሆነ ተገልጿል። የመሪዎቹን የስልክ ንግግር አስመልክቶ ጥያቄ የቀረበለት የቻይና የውጭ ጉዳይ መስሪያ ቤት አስተያየት ከመስጠት ተቆጥቧል። ምንም እንኳን ፕሬዚዳንት ጆ ባይደን እና አቻቸው ሺ ጂንፒንግ በታይዋን ጉዳይ ላይ ቅድሚያ ሰጥተው እንደሚወያዩ ቢጠበቅም በአውሮፓ ያለው ወታደራዊ ሁኔታም የውይይታቸው አካል እንደሚሆን ተገምቷል። መሪዎቹ በዩክሬን ሩሲያ ጦርነት ላይ ትኩረት ያደረገ ንግግር ይኖራቸዋል ተብሎ የተጠበቀ ሲሆን በእስካሁኑ ሂደት ዋሽንግተን ከዩክሬን፣ ቤጂንግ ደግሞ ከሩሲያ ጎን መሆናቸው ይታወቃል። የአሜሪካ ብሔራዊ የደህንነት ቃል አቀባይ ጆን ኪርቢ ሁለቱ መሪዎች በኢኮኖሚ ውድድር ላይ ይነጋገራሉ ብለዋል። ፕሬዚዳንት ባይደን ከቻይናው አቻቸው ጋር ነገ ውይይት የሚያደርጉት ከኮሮና ቫይረስ ካገገሙ በኋላ ነው። ተመልካቾቻችን፣ ከሮሃ ቴሌቪዥን ያዝንላችሁ የረፋድ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።